ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋጢማ ቡታጅራ ቲዩብ ተከታታዮቼ እንደምን አላችሁልኝ? ሁሉ መልካም ነው። እኔ ደህና አልሐምዱሊላ። አላህ ሰላም ያደርግልን ሀገራችን ማለት ነው። ከጨለማ በኋላ ብርሃን አለ ትላለች እናንተ የዋ። Like፣ share፣ subscribe እያረጋችሁ ለሌሎች እንዲደርስ አድርጉ ማለት ነው። መልካም መሆን ለራስ ነው ማለት ነው። ዛሬ አንድ ጽሁፍ አምጥቼላችኋለሁ፣ ትጠቀሙበታላችሁ ማለት ነው። በዚህ ምድር ላይ ያሉ ነገሮች የማይጠቅሙ ምንም ነገር የሉም ማለት ነው። ጽሁፎችም አዳምጣችሁ ለህይወታችሁ ወሳኝ ነው ማለት ነው። ብትሰሙ ብታዳምጡ ማለት ነው የማታውቁትን ታውቃላችሁ ማለት ነው። ዛሬ ወደ ጽሁፌ ስመጣ ማለት ነው መልካም የሆነ አስተሳሰብ ትላለች ፋጢማ ቡታጅራ። መልካም የሆነ አስተሳሰብ ለህይወትህ ወሳኝ ነገር ነው። ዛሬም ይሁን ነገ መልካም የሆነ አስተሳሰብ ካዳበርክ መጥፎ የሆነውን ገጽታዎች ለማጥፋት አይከብድህም ማለት ነው። የስራ አለቃ ሁሌ ትክክል ነው፣ ፀሐይ በደቡብ ትጠልቃለች ብሎ ቢያወራህ ትክክል ነህ በለው። ምክንያቱም እድገት ሲመጣ ዓይንህን ቁልጭ ቁልጭ ከማድረግ ታድናለህ ማለት ነው። ብር ካለህ የአስተሳሰብ ሁኔታ በሆነ ደረጃ ይለወጣል። እንዲሁም ልትደሰትበት የምትችልባቸው ነገሮች በቀላሉ መግዛት ትችላለህ። ነገር ግን ብር በራሱ ደስታን ሊፈጥር አይችልም ማለት ነው። አስተሳሰብ አስታውስ፣ ብር ካላወክበት መልካም ባሪያ፣ ካወክበት መልካም ባሪያ፣ ካላወክበት ደግሞ መጥፎ አለቃ ነው። ካሁን በኋላ ባለው 10 ዓመታት ውስጥ ያለህ ጊዜ ሁሉ ተጠቅመህ ስራ ትሰራ ይሆናል። በጣም ታታሪ ከመሆንህ የተነሳ ጤንነትህ ሙሉ ለሙሉ እርግፍ አድርገህ ትተወዋለህ። ከ10 ዓመታት በኋላ ያሰብከው ሚሊዮን እጅህ ላይ ገብቶ ታየዋለህ። ሚሊዮነር መሆን የምትፈልገውን በቀላሉ ለመግዛት አቅም ይኖርሃል ማለት ነው። ግን ያንን ሁሉ ብር ከያዝክ በኋላ ለሚመጣው ሌላ የመከራ ዓመታት ምክንያቱ ጤና መታወኩ መሆኑ ይገባሃል። የደከምክበት ብር በሙሉ ጤናህን ለመመለስ ታፈሰዋለህ። መጨረሻው ኪሳራ ብቻ ይሆናል ማለት ነው። ስለዚህ ጤናህን ከጎንህ አድርገህ ስራ። 99% የሚሆነው የፍቅር ግንኙነት መስጠትና መቀበል ነው። የምትሰጠው ነገር ከሌለህ የሚሰጥ ሰው ማግኘት ሞኝነት ነው። ነገሮች እንዳልነበሩ ሊሆኑብህ አንተ ሰው ደህና ነህ ብሎ ሊጠይቅህ የሚችለው ብቸኛው የሰው ፍጥረት እናትህ ሆና ታገኛታለህ። የፌስቡክ ጓደኞችህ አቅምህን፣ ጊዜህን፣ ወጣትነትህ በባዶ ይበዘብዙሃል። ስለዚህ ሰው ምረጥ ወንድሜ። ሰው በተሰበሰበበት ንግግር አዋቂ ከሆንክ ዓለምን ልታሸንፍ ትችላለህ። ATM card ማለት ገንዘብን የሚጨርስ መርዝ ስለሆነ ቢቻልህ ባይኖርህ አሪፍ ነው። ካለህ ደግሞ ቤት አስቀምጠው። ብርህ ምን ያህል እንደሚመናመን ለማወቅ ከፈለክ ይኸው ዙርና ታየዋለህ። ለዚህ መቼ ልለምንህ አይገባም። ስለዚህ መቼም ልምልልህ አይገባም ማለት ነው። አላማህ አሳድ ብሎ ብዙ ሚሊዮን ሚሊዮን ሰው ለራሱ ለሌላው ሲያወራ ትሰማዋለህ። ግን የሚያሳዝነው ወደ ተግባር ለመለወጥ ከባድ ነው ማለት ነው። እንደዚህ ነው ማለት ነው። የአገሬ ልጆች፣ የወንዜ ልጆች፣ ጽሁፌን ይሄን ይመስላል። እስቲ ከዚህ ጽሁፍ ምን ተገነዘባችሁ? በ comment ዱቅ አድርጉልኝ ማለት ነው። እዚህ ጋር ሁለት ነገር ማንሳት እንችላለን። አንደኛ ብዙ ሰዎች ጤናቸውን ረስተው ገንዘብን ሲያሳድዱ ይከርሙና የገንዘብ ማአት ተሳክቶላቸው፣ እሱም ተሳክቶላቸው ገንዘብ በእጃቸው ከገባ በኋላ ጤናቸው ደግሞ ይታወካል ማለት ነው። ምንድን ነው ያ ጤናቸው ደግሞ ሲታወክ ያን ደግሞ የለፉበት ብር መልሰው ለጤናቸው ያውሉታል ማለት ነው። ስለዚህ ጎን ለጎን እናስኬደው ማለት ነው። ጤንነታችንም ብራችንም ማለት ነው። ስለ ራሳችን እርግፍ አድርገን ትተን ንብረትን ብቻ የምናሳድድ፣ ስራን ብቻ የምንል ከሆነ የሰራነው ገንዘብ መልሶ ለጤናችን ስለሚውል ማለት ነው። እንደዛ ብናደርግና ጤንነታችን እየጠበቅን ስራችን ብንሰራ እላለሁ ማለት ነው። እኔ አንድ የማውቃት ልጇ ነበረች እና በስደት 7 አመት ኖራለች። ወደ 700,000 ምናምን አጠራቅማለች ሀገር ማለት ነው። በዛ ሰዓት የምትሰራው አለ እረፍት ነው። በጣም ቪላ ቤት ነው የምትሰራው። እረፍት የሚባል አትፈልግም። እሷ የምታስበው ያንን ብር ብቻ ነው ማለት ነው። እና ሀገር ገብታ በቃ ጨረሰች ምናምን፣ ብር አለኝ ልግባ ሀገሬ ስራ ሰርቼ እኖራለሁ ብላ ገባች። ወር አልተቀመጠችም ማለት ነው። ታመመች ልጅቷ። ታማ ኩላሊትሽ ሁለቱም fail አድርገዋል ተባለች ማለት ነው። ምንድነው ያ ያስቀመጠችው 700,000 ብር ለኩላሊት እጥበት ውሎ ካለቀ በኋላ እንደገና ሌላ እርዳታ ነው የተሄደላት ማለት ነው። ስለዚህ ወንድሞቼ እህቶቼ አስተውሉ ማለት ነው። ከጤናም ይበልጥ ምንም ነገር የለምና ጤናችሁን የሚጎዳ ነገር ካለ በጥንቃቄ እያስኬዳችሁና ራስነታችሁ ጠብቃችሁ ስራችሁን ስሩ እላለሁ ማለት ነው። መልካምነት ለራስ ነው ውዶችዬ። Like፣ subscribe፣ share እያረጋችሁ ጽሁፌ ከጠቀማችሁ በ comment አስቀምጡልኝ እና እንደዛ ነው እላችኋለሁ። አላህ በሰላም ለሀገራችን ያብቃን። ከጨለማ በኋላ ብርሃን አለ። እምዬ ኢትዮጵያዬ ሰላምሽ ብዝት ይበል፣ ከክፉ ነገር ይጠብቅሽ ማለት ነው። መልካምነት ለራስ ነው። Share አድርጉልኝ። አመሰግናለሁ። ቻው።